አውቃለሁ ብሎ በእውቀቱ የማይኮራ፣ ባለችው ጊዜ ሌት ተቀን የሚጣራ፣ ለእምነቱ ጊዜውን ሰጥቶ የሚሰራ። አሉት እኮ አንቱ ውሸታም አጭበርባሪ፣ ያላህ ጠላቶች ለነፍስ አዳሪ። እውነቱን እያወቁት ይሆናሉ እንዳልገባቸው እንዳልተረዱት። አላህ ያበርታህ ያጠንክርህ፣ በእምነትህ ቀጥ ያድርግህ። ነህ ወንድማችን የጠነከርክ፣ ለኢስላም ጠላቶች ያልተንበረከክ። ይለፋሉ አንተን ለማሸማቀቅ፣ ካለህበት አቋም እንዳትል ፈቀቅ፣ ጠንክር እንደ ብረት እንዳትነቃነቅ። አለን ከጎንህ እኛ ሙስሊሞች፣ ለጠላታችን አይበገሮች፣ የማንመለስ ለውሸታሞች፣ ለፎቶ ሰጋጅ ለጣዖታሞች፣ አንሸነፍም እኛ ሙስሊሞች።
እነዛም የካዱት ሰዎች ረዳቶቻቸው ጣዖታት ናቸው።
መጣችሁ በሸምሰዲን ልትዋረዱ ደጁን ረገጣችሁ። አንቺ ድንቃ ድንቅ።
ሸምሰዲን አውቃለሁ ብሎ በእውቀቱ የማይኮራ፣ ባለችው ጊዜ ሌት ተቀን የሚጣራ፣ ለእምነቱ ጊዜውን ሰጥቶ የሚሰራ። አሉት እኮ አንቱ ውሸታም አጭበርባሪ፣ ያላህ ጠላቶች ለነፍስ አዳሪ። እውነቱን እያወቁት ይሆናሉ እንዳልገባቸው እንዳልተረዱት። አላህ ያበርታህ ያጠንክርህ፣ በእምነትህ ቀጥ ያድርግህ። ነህ ወንድማችን የጠነከርክ፣ ለኢስላም ጠላቶች ያልተንበረከክ። ይለፋሉ አንተን ለማሸማቀቅ፣ ካለህበት አቋም እንዳትል ፈቀቅ፣ ጠንክር እንደ ብረት እንዳትነቃነቅ። አለን ከጎንህ እኛ ሙስሊሞች፣ ለጠላታችን አይበገሮች፣ የማንመለስ ለውሸታሞች፣ ለፎቶ ሰጋጅ ለጣዖታሞች፣ አንሸነፍም እኛ ሙስሊሞች።
እነዛም የካዱት ሰዎች ረዳቶቻቸው ጣዖታት ናቸው።
መጣችሁ በሸምሰዲን ልትዋረዱ ደጁን ረገጣችሁ። አንቺ ድንቃ ድንቅ።
ምን ያድርግህ? አላማህ ምንድን ነው? በሆነ ባልሆነው እኝኝ የምትለው አሁንስ ግራ ገባኝ። አላማህ ምንድን ነው? ቲክቶክ ከፈት ብለህ ያዙ ይልቀቁኝ ያልክ፣ ከአጅነቢ ሴት ጋር በፌስቡክ አፍጠህ እየዋልክ። ሳዳት ምን ያድርግህ ንገረኝ እስኪ አንተው፣ ለአንተ ሀላል አድርገህ ለሱ የከለከልከው እስኪ ንገረኝ በአላህ ሚስጥሩ ምንድን ነው? ቲክቶክ ሀራም ከሆነ ሁሉም social media ው ነው የተለያዩበት ንገረኝ ሚስጥሩ ምንድን ነው? ሳዳት ምን ያድርግህ ባስተማረ ተውሂድ አላህን መገዛት ነው ቀጥተኛው መንገድ ብሎ ባስተማረ በቀን በሌሊት ሳዳት ምን ያድርግህ ሲጮህ ለእውነት በሱ የምትጮኸው ጡዝህ በምቀኝነት ንገረኝ በአላህ ምንድን ነው ችግሩ? በተውሂድ በሱና ጠንክራችሁ ኑሩ ብሎ በተናገረ ምንድን ነው ችግሩ? Comment ብሎ ነው ብለሽ ያወራሽው አራህማኑ ዘንዳ ጠይቅሻለው ነገ እንዳትረሽው። እኛ ሙስሊሞች ነን ስራን ለጌታችን ጥርት ያደረግን፣ ስንሰግድ ስንጾም ለአንድ አምላካችን። አንድ አምላክ አለልን ሰማይን ያበጀው ምድር የዘረጋልን። ዓለም የሚኖረው በሱ እዝነት ብቻ ነው። ነገ በፍርዱ ቀን ፈራጁም እሱ ነው። ወዴት ልትሄዱ ምን ሊበቃችሁ ነው? የእውነት እህቴ ነሽ ሱኒዋ እህቴ፣ አንቺ ኒቃብ ለባሽ፣ ለፈጣሪ ትእዛዝ እጅ እግር የሰጠሽ፣ በሰሜን በደቡብ በምስራቅም ያለሽ፣ መንደር ቢለያየን ቢርቅም ሀገርሽ፣ የሰለፍን መንገድ ተከታይ እስኪሆንሽ፣ ቢድአን ከጠላሽ ሱናን ከወደድሽ፣ ሽርክ አውግዘሽ ተውሂድ ከያሽ፣ አብረን ባንወለድ ባታቂን ባላቅሽ፣ ልባችን አንድ ነው የእውነት።
ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ዛሬ live ላይ ገብተን ሳኡዲዎች እና ዱባዮች ጥያቄና መልስ እያወዳደርን ነበርና በዛም መሰረት ዱባዮች 15 በማምጣት ሳኡዲዎች ደግሞ 7 በማምጣት ሰባቱን ራሱ የመለሰችው አንዲት ልጅ ብቻ ናት፣ እህት ሀዋ ክብር ይገባሻል። ሌሎቻችሁም ማሻላ እየተሳተፋችሁ ነበር። አላህ ይጨምርላችሁ። በጣም ጎበዞች ናችሁ። ያው እንደዚህ ውድናችሁ ላይ በርቱ። ዱባዮች እንግዲህ ይሄ ስጦታዬ ነው ለዱባዮች ማለት ነው ላሸነፋችሁት።
በሱረቱል አህዛብ በደማቅ ተከትቧል። ከአንገትሽ ቀና በይ ታሪክሽ ተውቧል። ድንቅ ነው ኢስላምሽ ከአምላክ የተሰጠሽ፣ ቅይጥ የሌለበት ጥርት ያለ ሀብትሽ። እስኪ መለስ በይ እልፍ ዓመታትን ትዕዛዝ ሲመጣ ወሂ ከአምላካችን እንዴት ነበር እስኪ ድንቁ ታሪካችን። የሂጃቡ አያ ሲወርድ ላለማት ያኔ ሲታዘዙ እኒያ ሶሃብያት ሀገሩን አስዋቡት በጥቁር ቀለማት በኒቃብ በጅልባብ አበሩ በውበት። አንቺስ ምንሽ ሞኙ ማማር የምትጠዩ በሂጃብ ተውበሽ አምላክሽ ታዘዢው። አዎ ታዘዢው ሀያሉን ህልምሽ እንዲሳካ በዱንያ ባኼራ እንድትይፈካ። አትስጊ በፍጹም ባል ይጠፋል ብለሽ እዝነቱን ፈልገሽ ኒቃብ በመልበስሽ።
አንቺ ጀግና ሆነሽ ለትዕዛዙ ካደርሽ ቤትሽ እያንኳኳ ይቆማል ከበርሽ።
መጀመሪያ የተፈጠረው ምድር ነው በ2 ቀኖች ውስጥ። ነገር ግን የላይኛው ክፍል አልተዘረጋም፣ ይሰመር። ከዛም ምድርን በሁለት ሰማይን በ2 ቀኖች ፈጥረዋል። ምድር 2 ቀን፣ ከዛም ሰማይ 2 ቀን፣ ከዛም ምድርን የላይኛውን ክፍል ዘረጋት፣ ጊጦሽና ውሃ ወጣው፣ ጋራዎችን ደለደላቸው። በስንት ቀን ውስጥ? በ2 ቀን ውስጥ። ምድር 4 ቀን፣ ሰማይ 2 ቀን። በአጠቃላይ ስንት ቀን? 6 ቀን። ቁርአን ሱረቱ ናዚያት ምዕራፍ 79 ከቁጥር 30። ከዚህም በኋላ ምድርን ዘረጋት፣ ግጦሽና ውሃም ከእርሷ አወጣው፣ ጋራዎችንም አደለደላቸው ይላል። ስንት ሰማይና ስንት ምድር ነው ያለው? ቁርአን ምዕራፍ 65 አንቀጽ 12 ላይ አላህ ያ ሰባትንን ሰማያት የፈጠረ ነው፣ ከምድርም መሰሎችን ፈጥሯል በማለት ምድርም ሆነ ሰማይ ሰባት ሰባት እንደሆኑ ነግሮናል ማለት ነው። ባጭሩ ጥያቄን በጨዋ መልኩ ሲጠቀ በሁለተኛ መጥቻ ያለው በእናንተ ልኬትና ስሌት ይሰመር። በእናንተ ልኬትና ስሌት እናንተ ትንሳኤ መኖር ያወቃችሁት አምላካችሁ ተገርፎ ተሰቅሎ ሞቶ ተቀብሮ በመነሳቱ ነው። እኛ ደግሞ ትንሳኤ እንዳለ ያወቅነው የእናንተም የእኛም አምላክ የሆነ አምላካችን አላህ ሱብሓነሁ ወተዓላ ስለነገረን ብቻና ብቻ ነው። ለዚህም የትንሳኤ ምዕራፍ ቁርአን ምዕራፍ 75 አንቀጽ 36 ላይ أيحسب الإنسان أن يترك سدى ይላል። ሰው ስድ ሆኖ መተውን ይጠረጥራልን? ألم يك نطفة من مني يمنى፣ የሚፈሰስ ከሆነ የፍትወት ጠብታ አልነበረምን ይላል። ثم كان علقة فخلق فسوى፣ ከዛም የረጋ ደም ሆነ፣ አላህ ሰውም አድርጎ ፈጠረውም አስተካከለውም ነው። فجعل منه الزوجين الذكر والأنثى፣ ከእርሱም ሁለት አይነቶች ወንድና ሴትም አድርጎ ፈጠረው አደረገ ይላል። أليس ذلك بقادر على أن يحيي الموتى ይላል። ይህ ጌታ ሙታንን ሕያው በማድረጉ ላይ ቻይ አይደለምን ይላል። ሙታንን ሕያው በማድረጉ ላይ ቻይ አይደለምን? ታዲያ ይህንን ከፈጠረ ለሱ ለማንሳት ቀላል ነው ማለት ነው።
በኒቃቢ አትምጡ፣ አትቀልዱበት። የኢስላም አርማዬ የምከበርበት፣ ዱርዬ እንዳይደፍረኝ የምጠበቅበት። አታሰድቧቸው ሱመያ ጀግኖችን፣ ንግድ አትነግዱ በውዱ ኒቃባችን። የኒቃብን ጥቅም አውቃችሁ በኢኽላስ ልበሱት፣ ኋላ በቂያማ ቀን እንዳትቀጡበት። ከሆነ ንያችሁ ሰው እንዳያውቃችሁ፣ በሌላ ሸፍኑት ሰው እንዳያያችሁ። በኒቃቢ አትምጡ፣ አትጫወቱበት። ኒቃቢስት እህቴን አታሰድቡበት፣ ለዱንያ ብላችሁ አትሳለቁበት። ኒቃብ እኮ ማለት ትልቅ ክብር አለው። አሁን ይሰደባል በእንደናንተ ያለው ያስብላታል እኮ የኢስላሟ ንግስት። አደቡን ጠብቃ ለምትለብሰው እህት።